አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና ውድ የተከበራችሁ የተወደዳችሁ የፋፊ ቱብ ቻናል ተመልካቾቻችን እንደምናችሁ፣ ሰላም ናችሁ ወይ? አማን ናችሁ ወይ? አልሐምዱሊላህ ረብል ዓለሚን። የአላህ ሰላምና እዝነት ረዴት በረከት ከእናንተ ጋር ይሁን። ዛሬ የፋፊን ቤት እንግዲህ እኔ ነኝ የምከፍተው፣ መክፈቻውን እኔ ነኝ ዛሬ ተቆጣጥሬዋለሁ ቤቱን ማለት ነው። በቁጥጥሬ ስር ነው። የፈለጋችሁትን ነገር መጠየቅ ትችላላችሁ። በቁጥጥሬ ስር ነው። ኢንሻአላህ ዛሬ ደግሞ እህት ፋፊን በቤቷ በራሷ ቻናል ፋፊ ምን አይነት ልጅ ናት፣ ምን አይነት ጸባይ ሳላት ብለን እኔ ጠይቃታለሁ፣ አፋጥጣታለሁ። እና share፣ like፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ ፋፊ።
ወአለይኩም ሰላም ረህመቱላሂ ወበረካቱ። እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የፋፊ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ ጓደኛዬ በገዛ ቤቴ ተሾማብኛለች። ይሄው ጥያቄ አፌጣኛለች እና ምናልባት በጋሮ ሊካቻት ይሁን አላውቅም። እንግዲህ እስኪ ጥያቄሽ ምን ነበር?
እሺ፣ ወደ ጥያቄ ከመግባቴ በፊት ፋፊ ጀዛኪላሁ ኸይረን። ዛሬ በቤትሽ እንግዲህ ስለተቆጣጠርኩ አፉታ እጠይቃለሁ።
እሺ፣
አዎ አመሰግናለሁ ማማዬ። እና በመቀጠል የምጠይቀው ጥያቄ ፋፊ ስደት ዓለም ከወጣሽ በኋላ በስደት ምን ተማርሽበት? ምን አይነት ጓደኞችን አፈራሽበት?
አታብዥብኝ አንዳንድ።
እሺ በቃ አሁን ለምሳሌ ፋፊ በስደት ላይ ምን ተማርሽ? ምን አወቅሽበትስ? ምን አይነት ጓደኛን አፈራሽበት? ሌላው እመጣለሁ።
ፋፊ በስደት ምን አይነት ጓደኛ አፈራሽበት? ምን አይነትስ ማለት ምን አይነት ስደት ምን ሰራሽበት ነው አይደል? ስደት ምን ሰራሽበት ወይም ደግሞ ምን አስተማረሽ ነው አባባሏ። ስደት ምን አይነት ጓደኛ አፈራሽበት ለምትይኝ፣ ወላሂ የምር በጣም እንትን ስደትን የወደድኩበት ብዙ ጓደኞችን አግኝቻለሁ። ምንም መፈጠራቸው የማላቅ ሰዎች፣ መፈጠሬን የማያውቁ ሰዎች ብዙ ሰዎችን በስደት አግኝቻለሁ። ብዙ ሰዎችን ከጎኔም እንዲቆሙ ወይም ደግሞ የሆነ ምንም በሌላ ነገር ባይረዱኝ እንኳን በሀሳብ የሚረዱኝ ብዙ ሰዎችን በስደት አግኝቻለሁ። አብሽር ብለው ከጎኔ የሚሆኑኝ ማለት ነው። እንዲሁም ደግሞ በስደት ምን ተማርሽበት ለምትይኝ፣ በስደት መልካምነትን ወይም ደግሞ በቃ ችግርን አወቅኩበት። ችግር የሚባለው ነገር አላቅም ነበር ከሀገር ማለት ነው። ምን ምን ይሁን ምን አላቅም ነበር። ግን ስደት ከወጣው በኋላ ችግር ምን እንደሆነ ተረድቼበታለሁ። ምን እንደሆነ አውቄበታለሁ። የተራበውን መራብ ምን እንደሚሆን አላቅም ነበር። ግን ከወጣው በኋላ ራብን አውቄያለሁ፣ መጠማትን አውቄያለሁ፣ ማረዝን አውቄያለሁ። ድሮ አገር ሆኜ ሲራብ ስጡኝ ማለት፣ ሳርዝ አልብሱኝ ማለት ብቻ ነበር። ግን አሁን ድሮ የኔ ጫና በሰው ነበረ። አሁን ግን የሰዎችን የተቸገሮችን እንዴት አድርጌ መርዳት እንዳለብኝ በራሴ ሐኪም ሆኜ እየተንቀሳቀሱ ይገኛሉ። ያን ደግሞ በስደት በመውጣቴ ነው ማለት ነው። አገር ቢሆን ኖሮ ቤተሰቦቼ፣ አባት እናቶቼ፣ እህት ወንድሞቼ ላይ ነው ጫና የሚሆነው እንጂ ምንም ነገር አልሰራበትም ነበር። አብዛኛው ሰዎች ስደትን ይጠሉታል። ስደት ብዙ ነገር ነው። መልካምነት አስተምርሻል። ለሰዎች ጥሩ እንድትሆኚ፣ ለቤተሰቦችሽ ጥሩ እንድትሆኚ፣ እሱ ቀርቶ ወደ አላህ እንኳን ብዙ ነገር ታውቃለሽ። አገር ምናልባት ፋቲሃ እንዴት ብለሽ መቅራት እንዳለብሽ አታቂም ነበር፣ ሙስሊም ሆነሽ ማለት ነው። ሰላትሽን በቀን ስንቴ መስገድ እንዳለብሽ አታቂም ነበር። አርካኑ ሊማን ስንት ነው ብትባይ ምንም የምታቂ ነገር የለም። ግን አልሐምዱሊላህ ስደት እኔ ብዙ ነገር ነው የተማርኩበት። ምንም ነገር እንኳን ባይኖረኝ ብዙ ነገር ነው የተማርኩበት። ጓደኞችን አፍርቻ ብዙ ነገሮችን አውቄያለሁ። ብዙ ጓደኞችን አፍርቻለሁ። ከጎኔ የሚሆኑኝ ከጎናቸው የሚሆናቸው ጓደኞች አፍርቻለሁ ብዬ አውቃለሁ። እና የቀረ ጥያቄ አለ?
እሺ ውዶች፣ ጥያቄን እንግዲህ ፋፊ ብዙ ጥያቄ አትወዱም። አንድ አይናፋር ናት በጣም። አንድ ምስጢር ልንገራችሁና በጣም አይናፋር ናት። አይናፋር ስላችሁ ፋራ በጭባጫ አይደለችም፣ ጀግና ናት። እንዴ የሂት በጭባጫ የለኝም መቼም፣ ጀግና ናት። ሀቂቃ ግን ጥያቄ ምናምን ፊት ለፊት ምናምን መፋጠጥ ምናምን አትወድም። እሺ ፋፊ? እና ውዶችዬ ፋፊን አንድ ጥያቄ የምጠይቃት ነገር ከጓደኞቿ ለምሳሌ ከጓደኞቿ ለጓደኞቿ okay ለየት ያለ ቦታ እንዳላት አውቃለሁ፣ ግን እያወቅኩ ነው የምጠይቃት። ሆኖም አንድ እድል ልስጣትና ለጓደኞቿ ምን አይነት ሴት ናትስ? ምንስ ትመክራችኋለች? ስደት ዓለም ላይ ለምሳሌ ብዙ ነገር አለ። አሁን ቅድም እንደነገረ እንደ እሷ እንዳብራራችሁ ብዙ ነገሮች አሉ። ስደት ዓለም ላይ ብዙ የምናውቃቸው ሰዎች አሉ። ብዙ የተማርነው መልካም ነገሮች አሉ። ስደት እኔ እድሜው ይርዘም ነው የምለው ሀቂቃ ማለት ነው። ስደት እድሜ ይሄንን አገር እኔ አሁን ያለሁበትን ሀገር ሳውዲ አረቢያን እኔ አልረግምም፣ የምር ሀቂቃ ማለት ነው አልረግመውም። ብዙ ፋፊ እንዳለችው ብዙ ነገሮችን አውቀንበታል። ብዙ ጓደኞችን አፍርተንበታል። ከብዙዎቹ ተለያይተን እንደምንባን አልቅሰናል። ብዙ ነገሮች አሉና ፋፊ እስኪ ለጓደኞቿ ለእሷ ምን አይነት ስሜት አላቸው? እሷስ ለነሱ ሲሪቋት ለምሳሌ ወይ ከዚህ ሀገር ወደ ሀገር ሲገቡ ምን አይነት ስሜት ነው ውስጧ ላይ የሚፈጥረው የሚለውን ነገር ታብራራላችሁ።
እንግዲህ ዛሬ ፈተናውን ለቆብኛልና ምንም ልቻለው። እንግዲህ ጓደኞችሽ ለአንቺ ምን አይነት ሰዎች ናቸው ላላቸው፣ ጓደኞቼ ውስጣቸው ራሳቸው ነው የሚያውቁት። እኔ ብቻ ራሴ ላይ ያለው ነገር ነው focus ማድረገው እንጂ።
ምን አይነት ስሜት ይሰማሻል?
እኔ ስለነሱ
ሲለዩሽ፣ ከዚህ ሀገር ወደ ሀገር ሲገቡ ገብቶሻል? ወይንም ደግሞ ሆነ ነገር ስትራራቁ ምን አይነት ስሜት
በነገራችን ላይ በምወዳቸው ጓደኞች እስካሁን ብዙ የራቁኝ የሉም።
አንቺ እንደኔ አይደለሽም። አይ።
በምወዳቸው ጓደኞች እስካሁን ብዙም እየተለዩኝ የሉም። የራቁኝ አገር የገቡ የሉም። በአሁን ሰዓት ባለው ሰዓት አጠገቤ ነው ያሉት። ስለዛ እስካሁን ደግሞ ባለው ሰዓት የሚመኛቸው ጓደኞች ከነሱ እኩል አብሬያቸው አገር እንዲገባ ነው የሚፈልገው። ተለይቼ ከነሱ እነሱም ትቶኝ ሊሄዱ አልፈልግም። እኔም ደግሞ ትቻቸው ሊሄድ አልፈልግም። አብሬያቸው ከነሱ ጋር ሊጋዝ ነው የሚፈልገው ማለት ነው። ምክንያቱም እነሱ ከሄዱ እኔ ብቻ ይደብረኛል፣ እዚህ ሀገር ይጠብሸኛል። ምክንያቱም እነሱ ምናልባት የሰውን ልብ ማቻ አላህ እንጂ እኔ አላውቀውም፣ ሰው አያውቀውም። ስለዛ እኔ በራሴ ማስበው እኔ ከነሱ ተለይቼ ወደ ኋላ መቅረት አልፈልግም። ወይም እንደምንም አባብዬ እነሱን እኔ የራሴን እንደምቻች ድረስ ጠብቁኝ እላቸዋለሁ። ወይም ደግሞ
አይሆንብሽም።
አይ፣ ወይም ደግሞ እኔ ሁሉንም ነገር ትቼ ከነሱ እኩል ቀድሞኝ ለመሄድ ከፈለጉ ማለት ነው፣ ወይም ወደፊት ማለት ነው የሚፈልገው፣ ወይም ደግሞ እነሱ ወደ ኋላ እኔ እንዲጠብቁኝ ለማድረግ ሞክራለሁ። ግን ህይወት ኖሮቹ አልሳካም። ግዴታ እነሱም አንጠብቅሽም ግዴታ ይሆንብናል ካሉኝና እኔም ደግሞ ከነሱ እኩል ቀደም ብዬ የማልሄድበትን ምክንያት ካለኝ ምንም ማለት አይደለም። ጓደኛ ማለት ያው ስለተለያየ አይደለም፣ ልቡ ከተሳሰረ በመለያየት አይደለም። ስለዛ ምንም ማለት አልችልም። አንለያይም። ከአሁን በፊት ደግሞ አልተለያየንም፣ አንለያይም ማለት ነው። ከምወዳቸው ጓደኞቼ አላህ አይለይንና አይለያችሁ።
አሚን ያ ረብል ዓለሚን።
የቀረ ነገር ካለ
እሺ ውድ ተመልካቾቻችን፣ እንግዲህ ፋፊዬ በቃ ከእነሱ ጋር አላህ እንዳይለይኝ ብላለች። እኔም ምኞቴ ነው ከጓደኛ መለየት ማለት እኔ ተለይቼ ብዙ ጊዜ ተጎድቼ አይቼዋለሁ። ገብቷችኋል። እሷ ከጓደኞቿ እንግዲህ አሁንም እንዳይለያት አላህ በአዱንያም በአኼራም አይለያቸው። በአዱንያ ጥሩ ህይወትን በአኼራ ደግሞ ምንም ጥላ በሌለበት ቀን በሱ ጥላ የሚጠለሉ አላህ ያድርጋቸው። ሲቀጥል አሁን የቀረው አንድ ጥያቄ ነው። አንድ ጥያቄ ነውና አንዱን ጥያቄ ትመልስልንና እንሰናበታለን። ፋፊ፣ ብዙ ጊዜ ሰዎቹ ለምሳሌ የሆነ ነገር አሁን ሁለት ጥያቄ ሊሆንብሽ ነው። የሆነ ነገር ሰዎቹ ሲያናድዱሽ ያኔ ለምንድን ነው ሆድ የሚብስሽ? አንድ ሰው ለቀልድም ሆኖ የሆነ ነገር ሲነካሽ አንደኛው ለምንድን ነው ሆድ የሚብስሽ? ሁለተኛው ነገር ደግሞ ከራስሽ በጣም የሚበልጡ ሰዎችን የፈለግሽ ያክል መልሱን ብታቂ ራሱ በጣም ሼመኛ እና በጣም አይናፋር ነሽ። በዛሬ ጊዜ በጣም ሼመኛ አይናፋር ሰው የለም እና ይሄ ነገርሽ
አንዱን ጠይቅኝ፣ አንዱን ባህል እንዳረሰው ማለት ነው።
አንድ በሉልኝ እንግዲህ፣ አንድ በሉ። እኔን ቅድም አይታችኋል አይደለ? እና ማለት ነው። እሺ ጠይ ፋፊ፣ ለምሳሌ ከራስሽ የሚበልጡ ሰዎችን መልሱን እያወቅሽ፣ ሀቁ ከአንቺ ጋር መሆኑን እያወቅሽ ብዙ ጊዜ መልስ አትመልሽም። ያኔ ዝም ትያለሽ። መልስሽን አንቺ በእንባሽ ነው የምትገልጭው። ለምንድን ነው ይሄንን ነገር የምታፍኘው? እስከ ዛሬ ምስጢሩ ሊገባኝ አልቻለም። ለምንድን ነው? ከአስተዳደግ አንጻር ነው ወይስ ከራስሽም እንደዚሁ ተፈጥሮሽ አይን አፋር እና ዝምተኛ ሰው ነሽ?
እሺ፣ እና ትልቅ ሰዎችን ለምንድን ነው ለምትይው፣ ትልቅ ሰዎችን አንዳንዴ በቤተሰብ በአስተዳደጉም ትልልቅ ሰዎችን አክብሩ ይባላል። በእኛ በሀገራችን ትልቅ ሰዎችን ያው ቤተሰቦችንም ስለምናይ ትልቅ ሰዎችን እናከብራለን፣ በአስተዳደጉም ላይ ማለት ነው። አድገንም ደግሞ ይሄን ነገር እንደ ባህል ነው የምንጠቀመው እኛ። ከላስ ቤተሰብ ያስተማረን ነገር በህፃንነታችሁ ወይም ደግሞ በልጅነታችሁ የያዛችሁት ነገር አትለቁትም። ስለዚህ ምንም ነገር ባቀው እንዳላወቅኩ ዝም ብዬ አልፈዋለሁ። ውስጤ ላይ ሊጎዳ ይችላል። ተጎድቶም እንኳን ያንን ሰው ምናልባት እኔ ዝም ካልኩት በዛኛው ነገር ጸጸት ሆኖ ይመለስ ይችላል። ተጸጽቶ አሀ ከሷ ነገር እኔ እሱ ትልቅ ሆኖ ከኔ የሆነ ነገር ዝም ሲለው የእሷን ያክል አይምሮን ያጣው ብሎ ሊመለስ ይችላል ያ ሰው ማለት ነው። ስለዚህ እኔ ግዴታ እሱ ላለኝ ነገር እሱ ትልቅ ነው እኔ ትንሽ ነኝ አልችለውም ማለት አልችልም። ምክንያቱም እሱ ትልቅ ሆኖ እንኳን ይሄንን አይምሮ ለምን አጣሁት፣ እሷ የቻለችኝ እሱ የቻለኝን አይምሮ እኔ ለምን አልተጠቀምኩትም ብሎ በራሱ ተጸጽቶ እንደ ይቅርታ የሚጠይቅበት አጋጣሚ ይመጣል። በራሱ በሰራው ነገር ራሱ ይጸጸታል ብዬ ነው ማስበው ማለት ነው።
መልሴን በትክክል አግኝቻለሁ እና እኔ ይሄንን ልላት የቻልኩበት ምክንያቱ ያለ ምክንያት አይደለም፣ እዚህ ጋር ማለት ነው። የምሬን ያለ ምክንያት አይደለም። ብዙ ጊዜ ማለቴም ልፍስፍስ አይደለችም፣ ግን ከራሷ የሚበልጡ ሰዎችን ያኔ ከራሷ ትንሽ እንኳን ትንሽ የሚበልጧትን ሰዎች ራሱ የሆነ ነገር ሲይዝ አሁን አንዳንድ ሰው አለ ዝም ስትሉት በጣም ምላሱ ለከት የለውም፣ ያኔ ይዛልፋል ማለት ነው። እሷ እንትን አትልም፣ ሀቂቃ ነው የምላችሁና ወላሂ እኔ ያየሁትን ነው የምነግራችሁ። መልስ አትሰጠውምም አትሰድበውምም፣ ዝም ብላ ነው የምታለቅሰው። ማልቀሷንም አታሳይውም። ዝም ብላ ነው የምታለቅሰውና በቃ ዞራ ዞራ ጀግንነቷን ነው እንዳሳየችን የምቆጥረው። ለማንኛውም እስካሁን ለነበረን ቆይታ ከልብ እናመሰግናለን። ጥያቄውን ጨርሰናል። ፋፊ በጣም ነው የምናመሰግነው። ኢንሻአላህ ጥያቄ ሙሉ ለሙሉ perfect ተመልሷል ማለት ነው። ምንም የቀረ ነገር የለም። ሙሉ ለሙሉ ነው የተመለሰው። በጣም አመሰግናችኋለሁ። ፋፊ በጣም አመሰግንሻለሁ። ጀዛኪ አላሁ ኸይረን። እንግዲህ አሁን እንሰናበታችሁ። ደህና ሁንልን።
شكرا جزاكم الله خير። ሁላችሁም አላህ ይጠብቃችሁ። እንግዲህ ሀናን አፋጠኛለች ማለት ነው። እንግዲህ እስከ መጨረሻ ተከታተሉን ማለት ነው። አለን አብረን ማለት ነው። እንግዲህ በጥያቄ እኔ ቆይ እኔ ማፈጣት አለው ተጨማሪ ማለት ነው። አይቀራላትም።